እኔ ኤባል ስመ መንግስቴ እጅግ ገናናነቴና ለህዝብ አሳብነቴን ዓለም እንዲያውቀው የማስተዳድረው የኢትዮጵያ ኩሽ ህዝብ የቀኑንም ሆነ የሌሊቱን ወንበዴ የሚይዝለት የሚያስርለት፣ በተለይም ለህዝብ መብት ጠባቂ የሚስማማ ሰራዊት አቋቋምሁ። ስሙም መሪ ፈረሰኛ ሀገር ጠባቂ እንዲባል አዝዣለሁ።
ኧረ ሰው አለሽ፣ ኧረ እርዱኝ።
ምን አይነት ድምፅ ነው የሚሰማ በዚህ ደግሞ?
ኧረ እርዱኝ፣ ኧረ ሰው አለሽ።
ራ ወላዲት ያለሽ፣ ኧረ ወላዲት ሄደሽ ሆነሽ ነው?
ኢዮጲት ነኝ።
ሆነሽ ነው? ቆይ ቆይ፣ ሰው ጠርቼ ልምጣ። ኧረ ወላዲት ያለሽ፣ ኧረ ምን የሚረዳኝ ሰው ላገኝ እናንተ።
አስገባው እስኪ።
ንጉሥ ሆይ ሺህ ዓመት ይንገሱ።
ምን ነበር ጉዳይ?
ንጉሥ ሆይ፣ ዛሬ ለጉዳይ በጫካ በመላለስበት ጊዜ አንድ ኢዮጲስ የምትባል ሴት ወልዳ በዛ በጣር ስትሰቃይ አግኝቻት።
ምን እማ ሊሆን አይችልም። የእግዚአብሔርን መኖር የምናውቀው እኮ በዝናብ አብቅሎ በፀሐይ አብስሎ ስለሚመግበን ነው። ህዝቡም እኛ የበላይ ጠባቂው መሆናችንን ሊያውቅልን የሚችለው እኛ ራሳችን ከህዝቡ ጎን መሆናችንን የሚያሳይ ተግባር ፈጽመን ስንገኝ ነው። ህመሙ ህመማችን፣ ደስታው ደስታችን መሆኑን ስናረጋግጥለት ነው። ካልሆነማ ከላይ ከላይ የቆምንበት በሽታው እንጂ የወገን አስተዳዳሪ አድርጎ አይቆጥረንም። ስለዚህ ከዚህ ለመዳን የጠፋውን ፈልጎ ማግኘት፣ የተራበውን ማብላት፣ ችግር የገጠመውን ማጽናናት ይኖርብናል። ስለዚህ ኢዮጲትን ፈልጎ ማግኘት ግዴታችን ነው። ቢቻል ከነ ህይወቷ፣ ይህ ሳይሆን ቢቀር ሬሳዋን፣ ይህ እንኳን ሳይሆን ቀርቶ ጅብ ቢበላት ደሟ ያረፈበትን አፈር ቆንጥራችሁ እንድታመጡልኝ የከርታታዋ ወገኔን አወዳደቅ በዓይነ ማየት እሻለሁ። ፍጠኑ።
እሺ ንጉሥ ሆይ።
ስማተ ሄዳችሁ ዛሬ የሚበላ አደን የለም፣ የሚበላ ምግብ የለም፣ ሄዳችሁ አደን ይዛችሁ ሂድ።
ኧረ ቅደም ቅደም ቅደም፣ ችግር የለም ቅደም። ራ እኔ ድኩላዎች የት ነው? ራ እኔ ሰንበላል አሽከር እኔ ሁሉ አውሬዎች ጠፍቶ ነው አንተ።
ራ ራ ራ ቀስ በል ቀስ በል ያዘ። እዚያ ላይ የሚንኮሻኮሽ ነገር አለ።
ድኩላ ነው መሰለህ አንተ።
ያዘው ያዘው፣ ቆይ እንዳትለቀው።
ቀስ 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 ምንድን ነው?
እንዳትለቀው። ቆይ
ድኩላ ነው መሰለህ። ቀስ በል።
እውነትህን ነው።
ቀስ በል ቀስ ስለምንይዘው ነው ዛሬማ። ጌታችን ያመሰግናል።
ኧረ ሰው ነው መሰል ወገን።
አንተ ሰው ነው።
ሰው ነው።
ሴት ናት አንተ። እችማ ለጌታችን እህል ፈጭ ነው የምትሆን።
አዎ ልክ ብለሃል።
እንውሰዳት። ተነሽ አንቺ ተነሽ
ተነሽ ተነሽ
ተነሽ
ተነሽ። አንተ ተንተሮ ይዛት አለኝ ምን
እሺ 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 ቀይ ሮሮሽ
ራ ራ ራ ራ ይሄንማ ንጉሱ ቢሰሙ ወሰዷት ማለት ነውና ይሄንማ ንጉሱ ቢሰሙ ጥሩ ነበረ። ራ ራ ወይኔ ወይኔ ጌታ ሆይ ደህና ቆዩ።
ኧረ ዛሬ ቶሎ መጣችኋል፣ ቀንቷችኋል ማለት ነው።
ኧረ ጌታው ዛሬስ የጉድ ነው።
ኧረ ምንድን ነው?
አንተ ፈጠን ፈጠን ብለህ ይዘህ
ጌታው ደህና ቆዩ። ዛሬ ለእርሶ የምትሆን እህል እየፈጨች የምታገለግል ደህና አገልጋይ አምጥተንለታል።
ኧረ ጉድ ነው።
ወድቀን ያገኘናት ጫካ ውስጥ እና እህል እየፈጨች እንድታገለግሎት አምጥተናታል።
ራ ራ ደግ ነው። ደግሞ እሱ ምንድን ነው?
ጨቅላ ነው ይዛ ጌታ ሆይ።
ራ ወዲያ ጣለው። እዛ ጋ እህል አለ ያንተ ፍጪው።
እሺ እሺ፣ በይ አንቺ ነይ።
ወገኔ ምን በላት እናንተ? እዚህ ነበረች እኮ የነበረች።
ዋ ምን በላት ይባላል?
ኧረ ምን ወሰዳት እናንተ? ኧረ
ምናቸው ነው?
አንድ ሴት እዚህ ወልዳ ወድቃ አግኝቼ የሚያግዘኝ ሰው ፈልጌ ብመለስ አጣኋትኝ።
የወንበዴው ሰንብራን አሽከሮች ነው የወሰዷት።
ቤታቸው በት ነው ያለ።
ኧረ ቤታቸውስ በዚያ ነው። ማንም ሰው ይነግራችኋል ብትጠይቁ።
ቤቱ ነት አካባቢ ነበር የጠቆመን። እዚህ አካባቢ ሳይሆን አይቀርም። ግን ስቆይ ልጅ ልጠይቀው። እንዴት ዋለ ወንድሜ?
እግዚአብሔር ይመስገን።
የባለጸጋው ሰንብራል ቤት ላይ ነው።
ያ ሽፍታ እሱ ነው ቤቱ።
በዚህ ነው። ስለዚህ እናንተ ትሄዱና ሰላይ አገልጋይ መስላችሁ ቤቱ በደንብ ሰልላችሁ እሱ እና አገልጋዮቹ በማይነቁበት ልጅቱን አጥፍታችሁ ይዛችኋት ትመጣላችሁ። እና ልብሳችሁና ምናምን ቀያየራችሁ አገልጋይ መስላችሁ ገብታችሁ ይዛችኋቸው ትመጣላችሁ። በሉ አስቀምጡት ልብሳችሁን እዚህ ሂዱ ሂዱና ልብስን ፍታ እዚህ ጠብቃችኋለሁ። ተሎ ሰላችሁ ይዛችኋት ትመጣላችሁ።
ቁማተ የልተር ነው።
እኛ እንኳን ጌታ ሰንብራንን በአሽከርነት ልናገለግል ነው የመጣን።
ቆንቆይ እናንተ ጠይቅላቸው። እናንተ ትበስ ጌታው፣ እነዚህ አንተን በአሽከርነት ያገለግሉ የመጡ ሰዎች ናቸው።
እና ጥሩ ነው፣ አስገባቸዋ።
እናንተ
ኢዮጲት አንቺ ነሽ?
ንጉስ ልንወስድሽ ነው። በይ ትንሽ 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 ይሽን ያዥ ይሽን ያዥ። ቶሎ ፍጠን ፍጠን።
ኧረ መጣችሁ መጣችሁ፣ እንኩ በሉ ልበሱ። ኧረ ደህና ነሽ? ደህና ነሽ እህቴ? እንዴት ነሽ? ተመስገን ያ ፈጣሪ ስራ። በሉ ተጓዝ ተጓዝ፣ ፍጠኑ ፍጠኑ፣ ተጓዝ ፍጠኑ በሉ። ንጉሥ ሆይ ሺህ ዓመት ይንገሱ። ኢዮጲትን አግኝተን ይዘናት መጥተናል።
የእግዚአብሔር ታምር ድንቅ ነው። ደንገጡሯን ጥራልኝ።
ንጉሥ ሆይ ሺህ ዓመት ይንገሱ።
የኢዮጲት ልጅ በቤተ መንግስት የሚያድግ ይሆናል። ከዚህ በኋላ እንደሷ አይነት ሰዎችን ለመርዳት አፈርሳታ የሚባል ቡድን ይቋቋም። መጀመሪያ ኢዮጲት ያለችበትን ቦታ የጠቆመውን ጥሩልኝ። አንተ ጎበዝ፣ በሰራው ስራ እጅግ ደስ ተሰኝቻለሁ። አፈርሳታ ብዬ ለማቋቁመው ቡድን ሹም አድርጌ ሾሜሃለሁ። ኢዮጲትን ማረፊያ ቦታ ስጫት።